በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን፣ አድማጭ ተመልካቾቻችን በያላችሁበት እንደምንቆያችሁ፣ እንደተለመደው ሁሌም እንደምናደርገው እንግዲህ የቤተ ክርስቲያናችን ታላላቅ አባት የሆኑትን ሁለት አባቶቼን ይዤ ቀርቤያለሁ። ራሳቸውን ያስተዋውቁልኝና ወደ ቀጥታ ወደ ቀጣዩ ፕሮግራማችን እናልፋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
መጋቢ አእላፍ መምህር ገብረ ዮሐንስ ሹምዬ እባላለሁ። በእንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም በስብከተ ወንጌል፣ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ቅድስት ሥላሴ ቅርንጫፍ በመምህርነት፣ በዚህም በማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር በምክትል ሰብሳቢነት እና በመምህርነት በማገልገል ላይ ይገኛል።
መምህር ፋሲል አበበ እባላለሁ። የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ሰባኪ ወንጌል ነኝ። በተጨማሪ የስነ ልቦና ባለሙያ ነኝ። በማሰልጠንና በማማከር አገልግሎት እየሰጠው እገኛለሁ።
የተከበራችሁና የተወደዳችሁ መምህራኖቼ ጥሪያችንን አክብራችሁ ሁሌ ደከመን ሰለቸን ሳትሉ ሁሌም በጠራናችሁ ቁጥር ከኛ ጎን ናችሁና በልዑል እግዚአብሔር ስምና በማህበረ ተዋሕዶ ዘኦርቶዶክስ ስም እጅግ አርጌ አመሰግናለሁ። እንኳን ደህና መጣችሁ ማለት እወዳለሁ። ቀጥታ ወደ ፕሮግራማችን እንገባለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ዘመነ ክረምት የሚባል ወቅት አለና በዛ ጉዳይ ላይ ትንሽ ውይይት እናደርጋለን። ቀጥታ እንግዲህ ወደ አባታችን ወደ መጋቢ አእላፍ አልፋለሁ። አባታችን፣ የመጀመሪያው ጥያቄ የሚሆነው የወቅቱ መፈራረቅ አስፈላጊነቱ ምንድን ነው በቤተ ክርስቲያናችን?
መልካም፣ እንግዲህ በምድር ላይ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ወቅቶች እየተፈራረቁ እኛ እስካለንበት ደርሷል። ከዚህም በኋላ እስከ ምጽአት ድረስ ይሄ ፈረቃ የማይቋረጥ በቋሚነት የሚቀጥል ፈረቃ ነው። በጋና ክረምት፣ መዓልትና ሌሊት፣ እንደዚሁም ጸደይ፣ መጸው የሚባሉ ደግሞ ሌሎች ወቅቶች አሉ። ፈረቃዎቹ ሁልጊዜ በቋሚነት ይሰራሉ። ብርድና ሙቀት ይፈራረቃል እና እነዚህ ፈረቃዎች ለሰው ልጅ የሚያስፈልጉ ስለሆኑ እግዚአብሔር ባወቀ ሚዛኑ የጠበቀ እንዲሆን የስነ ፍጥረት ሚዛን ለመጠበቅ የዘረጋው ስርዓት እንደሆነ እንረዳለን። እንደዚሁም ፈረቃ ባይኖር የሰው ልጅ አይምሮ ስልቹ ነው። አንድ ነገር ብቻ ቢሆን ኑሮ አይምሯችን ይሰለቻል። አሁን ክረምት ብቻ ቢሆን ወይም በጋ ብቻ ቢሆን፣ ጸደይ ወይም መጸው ብቻ ቢሆን፣ መዓልት ወይም ሌሊት ብቻ ቢሆን አይምሯችን ያን ያህል እርካታም ደስታም አይሰማውም እና መግቦትንም ለማከናወን በየወቅቱ ያሉት የመግቦት ስርዓቶች የተለያዩ ስለሆኑ የሙቀቱም የብርዱም መግቦት፣ የመዓልቱም የሌሊቱም መግቦት፣ የበጋውም የክረምቱም መግቦት ለስነ ፍጥረት የተስተካከለ የሚሆነው በዚህ መንገድ ነው እና እግዚአብሔር ባወቀ በልዩ ጥበቡ ማንም በማይደርስበት፣ ማንም አስተያየት ሰጥቶ ይሄ ቢሆን መልካም ነው ብሎ በማይልበት በራሱ ጥበብና መለኮታዊ ሀሳብ ያዘጋጀው ነው እና አስፈላጊነቱ አንደኛ የሰው አእምሮ እንዳይሰለች፣ በምድር ላይ የሚጠቀመው ትልቁ ተጠቃሚ የሰው ልጅ ነው። እንስሳት ለሰው ልጅ አገልግሎት የተፈጠሩ ናቸው። ለራሳቸው ጥቅም የተፈጠሩ እንስሳት የሉም። አራዊትም ቢባሉ የእግዚአብሔር ድንቅ ስራ የሚገለጽባቸው ናቸው። በእግረ መንገድ ደግሞ ሰውም እንግዲህ በዚህ አጋጣሚ የሚጠቀምባቸው አራዊትም ይኖራሉ። እንበልና ውሻ ለሰው አገልግሎት፣ ድመትም እንደዚሁ ለሰው አገልግሎት ከሚሰጡ የቤት አራዊት መካከል ይጠቀሳል። ሌሎችም እንደዚሁ እኛ ባላወቅነው እግዚአብሔር ባወቀው፣ ባልደረስንበት እግዚአብሔር በሚያውቀው የሚጠቅም ስራ ይኖራቸዋል። እግዚአብሔርንም ለማድነቅ ትምህርትም ለማግኘት የምንጠቀምባቸው ናቸው እና ለትምህርትም ጭምር የሚጠቅሙ ናቸው። ትምህርት የነፍስ መግቦት ነው። ሌላው ስጋዊ መግቦት ደግሞ እንደተገለጸው በወቅቶች መፈራረቅ፣ በአራቱ ወቅቶች መፈራረቅ ያለው ምግብና በሌላ እናገኘው እና ለምግብናው መስተካከል፣ ለሰው ዓይን አምሮት፣ ለሰው ልጅ ፍላጎት የሚጠቅም ውስጣዊ ጥቅም ስላላቸው ነው። በዚህ ሂደት ውስጥ እንግዲህ የሰው ልጅ የሚያልፍ ነው። ከልጅነት እስከ መጨረሻው፣ ከእውቀት ከልጅነት እስከ ሽበት እስከ ኩተት እስከተባለ ድረስ ያለው ዘመኑ በፈረቃ የተሞላ ነው እና ይህ ፈረቃ የሚሰጠው ደስታ አለ። ለውጥ ባይኖር፣ ፈረቃ ባይኖር የሰው ልጅ በመሰልቸት ምክንያት እግዚአብሔርን የሚያመሰግንበት ምስጋና ያንስበታል። ወቅቶች ሲፈራረቁ እግዚአብሔርን ለማመስገን ብዙ ምክንያቶች ይፈጠራሉ ማለት ነው። መሬት ሁልጊዜ ልምላሜ ብቻ ብትሆን ልምላሜዋ ሲገፈፍ የምታሳየው ገጽታ አይታይም ማለት ነው። ያ ካልታየ እግዚአብሔርን ለማመስገን እሱ ደግሞ አቅም ያሳጣል። እግዚአብሔርን ለማመስገን የሚጠቅሙ ፈረቃዎች ናቸው እና በዋናነት እግዚአብሔርም ያዘጋጀልን ይህንን ነው። እና በፈረቃዎቹ ውስጥ መሬት አሁን ተራቁታ ቆይታ ስትለብስ በምናያት ጊዜ የምትሰጠን ልዩ ደስታ አለ። ልዩ ደስታ። እንደዚሁም ከዛ ከልምላሜ ተሸጋግራ ደግሞ ወደ አበባ ስትደርስ በአበባው የምናገኘው ደስታ ደግሞ በልምላሜው አናገኘውም። ወይም በኋላ ከአበባ በኋላ ባለው በፍሬው አናገኘውም። በአበባው የምናገኘው ደስታ ራሱን የቻለ ነው። በልምላሜ የምናገኘው ደስታ ራሱን የቻለ ነው። በፍሬው የምናገኘው ደስታ ራሱን የቻለ ነው። ቀጥሎ ደግሞ በበጋው ወቅት ደግሞ ባለው ነፋስ ራሱን የቻለ ሙቀት የምናገኘው ደግሞ ልዩ ደስታም አለ። መሬት ደግሞ በዚህ ለቀጣይ ለማብቀል የምትዘጋጅበት ዝግጅት አለ ማለት ነው። ትታረሳለች። በእነዚህ ሁሉ የሚታየው ለውጥ ለሰው ልጅ ሕይወት እጅግ አስፈላጊ ስለሆነ ነው። እና ከዚህ ጋራም ተያይዞ እግዚአብሔርን ለማመስገን በወቅት ይመቻል። እና እያንዳንዷ ቀን እግዚአብሔር ስራ የሚሰራባት ነው። ስራ የፈታ እጅ እግዚአብሔር የለውም፣ ወደፊትም አይኖረውም። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ፣ ወደፊትም ይሄ ዓለም እስከሚያልፍ ድረስ ስራ የሚፈታ ባህሪ የለውም። እግዚአብሔር ስራውን ሁልጊዜ ያከናውናል። የመግቦቱ ስራ በፈረቃዎቹ ውስጥ የሚገለጠው፣ ነፋሳት ሲነፍሱ፣ ማያት ሲፈሱ፣ ብርሃናት ሲመላለሱ፣ ይሄ እንግዲህ አንቀሳቃሽ ኃይሉ ሞተሩ ማን ነው ሲባል ራሱ እግዚአብሔር ነው። አንድ ኃይል ብለው ሰዎች ይገልጹታል። ያ ኃይል እግዚአብሔር ነው። የእነዚህ ሁሉ አንቀሳቃሽ ይታዘዙታል። ነፍስ እንዳለው ሰው ብርሃናቱም ነፋሳቱም ነፍስ ያላቸው አይደሉም። አካል አላቸው፣ ልክ ነው። የነፋስ አካል ዝርው ነው። ዝርው ሆኖ ግን ስራ ይሰራል። ደመናም ብናየው ነፍስ ያለው አይደለም፣ ግን ስራ ይሰራል። ለእግዚአብሔር የማይታዘዝ ደመናም የለም፣ ነፋስም የለም፣ ፀሐይ፣ ጨረቃ፣ ከዋክብትም የሉም። በጠቅላላ ማያትም በጠቅላላ ለእግዚአብሔር የሚታዘዙ ናቸው። ግዑዛን የምንላቸው ናቸው። እነዚህ በሙሉ ሕያዊት ነፍስ የሌላቸው፣ ደማዊትም ነፍስ የሌላቸው እና በእነዚህ ወቅቶች ውስጥ ያለው መግቦት በሙሉ ሰውን ለማገልገል የተዘጋጀ መግቦት ነው። መላእክትን ለማገልገል የተዘጋጀ ፀሐይም የለችም፣ ጨረቃ፣ ከዋክብትም ቢባሉ፣ ነፋሳትም ቢባሉ፣ ዝናማትም ቢባሉ፣ በጠቅላላ ደመናም ቢባል መላእክትን ለማገልገል የተዘጋጁ አይደሉም፣ ሰውን ለማገልገል ነው። እና በእነዚህ ፈረቃዎች ውስጥ ያለው ልዩ ደስታ እያጣጠመ የሰው ልጅ ፈጣሪውን እጅግ ያከበረውን የወደደውን እግዚአብሔርን የበለጠ እያመሰገነ በፍቅረ እግዚአብሔር እንዲያድግ፣ አዲስ ነገር ሁልጊዜ እያገኘ በዚህ እየታደሰ አይምሮውም ሕሊናውም እየታደሰ እንዲቀጥል፣ በነፍስም በኩል ከነዚህ ውስጥ የሚያገኘውን ትምህርት እየቀሰመ መንፈሳዊ ለውጥ እንዲያመጣ፣ መንፈሳዊ ለውጥ እድገት ነው። አሁን ፍሬ ደረጃ ላይ ደርሰው እንደገና ደግሞ ከቡቃያነት እየተነሱ ለፍሬ እየበቁ የሚሄዱት ነገሮች በሙሉ ሰው በልምላሜ ብቻ መቅረት እንደሌለበት፣ በቡቃያነት ብቻ መቅረት እንደሌለበት፣ በአበባነት ብቻ መቅረት እንደሌለበት፣ ከቡቃያ ወደ ልምላሜ፣ ከልምላሜ ወደ አበባ፣ ከአበባ ወደ ፍሬ እየተሸጋገረ ፈጣሪው የሚጠብቅበትን የምስጋና ፍሬ፣ የትህትና ፍሬ፣ የፍቅር ፍሬ፣ የርኅራኄ ፍሬ፣ የአምልኮት ፍሬ ለፈጣሪው እንዲያቀርብ፣ በዚህ ደስ እያለው መስዋዕተ እግዚአብሔርን አቅርቦ እንዲኖር፣ በዚህም እንዲጠቀም ለማድረግ እግዚአብሔር የዘረጋቸው እንደሆኑ እንረዳለን። በቅዱሳት መጻሕፍት በብዙ ቦታ እግዚአብሔር የሚመሰገንባቸውም እነዚህ ናቸው እና ዳዊት በመዝሙሩ በብዙ ቦታ የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም፣ በኋላ በሰፊው የምንመለከተው ቢሆንም በዋናነት እንግዲህ ወቅትን ጠብቆ ነው። ዝም ብሎ ያለ ወቅት አይደለም። ሰዓቱን ጠብቆ ወቅቱን ጠብቆ የሚያደርጋቸው ፈረቃዎች በሙሉ እጅግ የተስማሙ፣ የተስተካከሉ፣ የተዋደዱ፣ አሽከርካሪ እንዳለው መኪና፣ አብራሪ እንዳለው አውሮፕላን የሚንቀሳቀሱ ነው እናያቸዋለን። ልክ አውሮፕላን አብራሪ እንዳለው ሌሎቹም የሚሽከረከሩ አካላት አሽከርካሪ እንዳላቸው፣ ስነ ፍጥረታቱም እንደዚሁ አንቀሳቃሽ እንዳላቸው፣ ሰራኢ መጋቢ እንዳላቸው እየተረዳን የምናመሰግንባቸው እንዲሆኑ፣ ያለምንም መሰልቸት በአዳዲስ መግቦቶቹ በአዳዲስ ፈረቃዎቹ ሁሉ እግዚአብሔርን ማመስገን እንድንችል የተዘረጉ ስርዓቶች እንደሆኑ ነው።
የምንረዳው፣ ቅድስት ቤተክርስቲያን የምታስተምረው። በበለጠ ደግሞ የኔታ ከኔ የጎደለውን አምልተው አስፍተው ያቀርባሉ። በእኔ በኩል ያለኝ እይታ ይህንን ይመስላል።
እሺ አባታችን፣ እጅግ አድርጌ አመሰግናለሁ። እንግዲህ በዚህ ላይ ቀረ ወይም ጎደለ የሚሉት ካለ እስኪ ቀሲስ ይጨምሩበትና ወደ ቀጣዩ እናልፋለን።
አይ፣ መጋቤ አእላፍ በደንብ አምልተውና አስፍተው ነው የወቅቶችን መፈራረቅ አስፈላጊነት በሚገባ የጠቀሱት። እኔ እንደው አንዳንድ ሀሳቦችን ለመጨመር እንግዲህ ምናልባት ተመልካቾቻችንም ሀሳቡን መረዳት እንዲችሉ ክረምት የሚለው ቃል በመጀመሪያ ደረጃ ትርጉሙ ምን እንደሆነ መረዳት ይገባል ብዬ አስባለሁ። ክረምት የሚለው ቃል ያው ከርመ ከሚለው የግዕዝ ግስ ቃል የወጣ ነው። ሰነበተ፣ ኖረ ከሚለው ነው የተገኘው እና ሁለት ትርጉሞች አሉት ክረምት። የመጀመሪያው ክረምት ወርሃ ዝናብ፣ ወርሃ ነጎድጓድ፣ ዘመነ ባሕር፣ ዘመነ ነጎድጓድ፣ ዘመነ አፍላክ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው። እነዚህ ሁሉ ክስተቶች የሚታዩት ያው በክረምት ወቅት ነው። ያንን ያሳያል። ይሄ የመጀመሪያው ትርጉም ነው። ሁለተኛው ትርጉም ዘመንን ያሳያል፣ እድሜን ያሳያል። ክረምት የሚለው ቃል በ30 ክረምት በዮርዳኖስ ተጠምቀ ይላል። በ30 ዘመኑ ጌታችን ኢየሱስ ክርስቶስ በዮርዳኖስ እንደተጠመቀ ተጽፏል እና ክረምት እድሜ ዘመንን የሚያሳይ ትርጓሜ አለው። እንግዲህ ወቅቶች ሲፈራረቁ በጣም ብዙ ጥቅም እንዳለው ቅድም መምህራችንም በሰፊው አብራርተውታል። እንደው ጠቅለል አድርጌ ለማስቀመጥ እግዚአብሔር በፍጥረቱ ሁሉ የተጠበበ ስለሆነ የእጁን ስራ አይተን እንድናመሰግነው ነው በዋናነት በጋና ክረምትን የሚያፈራርቀው። በጣም የሚገርመው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮዋ እጅግ በጣም የሚያስደንቅ ነው። የበጋና የክረምት የብርድና የሙቀት ሁሉ ዝማሬ አላት። ሐዋርያው ጳውሎስ ዘመኑን ዋጁ ብሎ እንደተናገረ ጊዜውን እየዋጀች አምላኳን ታመሰግናለች። ስለዚህ ዘመናት ሲፈራረቁ የፍጥረት ሁሉ ባለቤት እሱ ነው። የፍጥረታት ሁሉ መጋቢ እሱ ነው። የሰው ልጅ እውቀት ፀሐይንና ጨረቃን አላመጣም፣ ክረምትንና በጋንም አልፈጠረም። የሰው ልጅ እውቀት ይህንን አላመጣም። ስለዚህ እግዚአብሔር ፍጹም አዋቂ እንደሆነ፣ እግዚአብሔር ፍጹም በባህሪው ጥበበኛ እንደሆነ፣ ስራው የማይመረመር እንዲሁ አይተን ብቻ የምናመሰግነው በፍጥረቱ ለፍጥረቱ የሚገለጥ የሚታወቅ መሆኑን እንማራለን። ባሕረ ጥበባት ቅዱስ ያሬድ ሲዘምር እንዲህ ነው ያለው፣ አንተ ኬንያሁ ለኩሉ ፍጥረት አንተ ሰራይከ ክረምተ ወወሃብከ ለዝናማት ወሰራይከ መጸወ ወወሃብከ ለጽጌያት ይላል። ሲተረጎም ምን ማለት ነው? በተለይ የወቅቶች መፈራረቅ አስፈላጊነቱን ጥቅሙን ሲናገር የፍጥረት ሁሉ ተጠባቢው አንተ ነህ ይላል። በፍጥረት ሁሉ ላይ የተጠበብክ በጥበብ ይሄ የምንኖርበትን universe ዓለም ካለመኖር ወደ መኖር ያመጣ ፍጥረትን ሁሉ የፈጠርክ የተጠበብክበት አንተ ነህ። አንተ ክረምትን ሰራ፣ የሰራኸውንም ክረምት ለዝናማት ሰጠ። አንተ መጸውን ሰራ፣ የሰራኸውንም መጸው ለአበቦች ሰጠ ሲል አመስጥሮ ይናገራል። ስለዚህ የፍጥረት ሁሉ ባለቤት እሱ መሆኑን ነው ወቅቶች ሲፈራረቁ የምንረዳው። አባታችንም እንዳሉት የእግዚአብሔርን መጋቢነት መግቦቱን እንማራለን። በፀሐይ አብስሎ በዝናብ አብቅሎ የሚመግብ እሱ አምላካችን እግዚአብሔር መጋቢያችን መሆኑን እንማራለን። እሱ ብቻ ሳይሆን ከፍጥረቱ እንደማይለይም እንረዳለን። እስከ ዓለም ፍጻሜ ድረስ የሚቀጥል ስርዓት ነው ይሄ። ስለዚህ ወደፊትም በሚነሳው ትውልድ ይሄ የእግዚአብሔር ቸርነት፣ ምሕረት፣ መግቦት እንደማይለይ እንማራለን። ቅዱስ ያሬድም በድጓው ላይ ደምፀ እገሪሁ ለዝናብ ሶበ ይዘንም ዝናም ይትፌሥሑ ነዳያን ይጸግቡ ርሁባን ይላል። ምን ማለት ነው? የዝናብ ኮቴው ተሰማ፣ ድምፁ ተሰማ። ዝናብ በዘነበ ጊዜ ችግረኞች ይደሰታሉ፣ ረሃብተኞች ይጠግባሉ ይላል። ይሄ መጋቢነቱን ነው የሚያሳየው። እንግዲህ ክረምት፣ ወቅቶች መፈራረቅ አስፈላጊነታቸው፣ ጥቅማቸው በተለይ በሳይንሱ scientific በሆነ መልኩ በጣም ብዙ የሚያብራሩ ምሁራን እንዳሉ ይታወቃሉ። እኛ ግን የምንወያይበት አውድ መንፈሳዊ ስለሆነ እኛ የምንረዳው በቃ የፍጥረት ሁሉ ባለቤት ምንጭ በጋንም ክረምትንም የሚያፈራርቅ እርሱ እግዚአብሔር እንደሆነ ነው። በክረምት ለስጋ ምግብ የሚሆነው ዘሩ ይዘራል። ለስጋ ምግብ የሚገኘው በዘመነ ክረምት በሚገኘው ውሃ ነው። ውሃ ለብዙ ነገሮች እንደሚጠቅም ይታወቃል አይደለ? ስለዚህ የደረቀችው መሬት ከሰማይ በሚወርደው ጠል ዝናብ ሲያረሰርሳት ብዙ የምናገኘው ጥቅም አለ። ወደ መንፈሳዊ ትርጉሙ ስንመጣ የደረቀውም ሕይወታችን በሕይወት ውሃ በተመሰለው እንደ ዝናብ በሚፈሰው በእግዚአብሔር ቃል ይረሰርሳል እና ክረምት ሕይወት ላላቸው ነገሮች ሁሉ በሕይወታቸው እንዲቀጥሉ፣ ሕይወት ራሱ እንዲቀጥል፣ ይሄ የምንኖርበት አጠቃላይ ecosystem ኡ የተጠበቀ እንዲሆን የሚያደርግ ነው።
ስለዚህ ክረምት ከሌለ ያው እርጥበት የለም። ሁላችንም እንደምናውቀው እርጥበትም ከሌለ ቅድም እንደተባለው ልምላሜ አይኖርም። ልምላሜ ከሌለ ፍሬ የለም። ፍሬ ከሌለ ደግሞ ተመጋቢ ፍጥረት በሕይወት አይኖርም ማለት ነው። ስለዚህ ተፈጥሮ በአጠቃላይ ሚዛኑን ጠብቆ እንዲኖር በመጋቢነቱ፣ በምሕረቱ፣ በቸርነቱ በጋንም ክረምትንም ያፈራርቃል። ይሄ ለሰው ልጅ ጥቅም የተሰጠ ነው። መቼስ እግዚአብሔር ሊጠቀምበት አይደለም ፍጥረቱን ለሁላችንም የሰጠው እኛ እንድንጠቀምበት፣ በዛ ውስጥ ደግሞ እርሱን እንድናመልከው፣ እንድናመሰግነው፣ ፍጥረቱን አይተን እንድናደንቀው ነው። የሚታየው የማይታየውን ፍጥረት በጋው፣ ክረምቱ፣ በበጋና በክረምት ያሉ ክስተቶች ሁሉ የእሱ የእጁ ስራዎች ናቸው። ስለዚህ ይህንን እያየን መጋቢነቱን ፍቅሩን እያየን እናመሰግነዋለን።
እሺ ቀሲስ፣ ወደ ቀጣዩ ጥያቄ ያልፋለሁ። በክረምት ወቅት የሚከናወኑ አምላካዊ ተግባራት ምን ምን ናቸው? ሚስጥራዊ መልእክታቸውስ ምንድን ነው?
እሺ፣ በጣም ጥሩ። እንግዲህ ከመጀመሪያውም ጥያቄ ጋር የኔታ በጣም ተያያዥነት አለው። እንግዲህ አዎ የፍጥረት ሁሉ ተጠባቢና ባለቤት እሱ አምላካችን እግዚአብሔር ነው። በክረምት ጊዜ የምናየው ሁሉ የአምላክ የእጁ ስራ ነው። እውነት ለመናገር የሰው ልጅ እውቀት ቅድም እንዳልኩት ፀሐይንና ጨረቃን በጋና ክረምትን አላመጣም። የፍጥረት ሁሉ ባለቤት እሱ ነው። ሰዓሊ ስናይ ያው ስዕል ስናይ ሰዓሊ አለ አይደለ? መጽሐፍ ስናይ ጸሐፊ አለ። ይህን ፍጥረት ስናይ ደግሞ የፈጠረው አምላክ አለ። ስለዚህ በእያንዳንዱ ፍጥረት ውስጥ እግዚአብሔር እጁ አለ። እሱ የሌለበት የለም። እሱ አዋቂ ነው። ሁሉም በፈቀደ በወደደ ያደረገ አምላክ ነው። ስለዚህ በዝናቡና በደመናው በሳሩና በልምላሜው ላይ ከእግዚአብሔር ውጪ ማንም ባለስልጣን እንደሌለ እንረዳለን። የፍጥረት ሁሉ ቁንጮ፣ የፍጥረት ሁሉ ባለቤት እሱ እግዚአብሔር እንደሆነ እናውቃለን። አምላካዊ መግቦቱ አንዱ ትልቁ ስራው ነው። ፍጥረቱን የሚመግብ እሱ ነው። አባቶቻችን እንደሚያስተምሩ በድንጋይ ውስጥ እንኳን የተደበቀችውን ትል የማይረሳ የማይዘነጋ መጋቢያችን ነው እግዚአብሔር። ለፍጥረቱ ሁሉ ዝናቡንም ፀሐዩንም በጋውንም እያፈራረቀ ለሚያምነውም ለማያምነውም ለከሃዲውም ለሃይማኖተኛውም ምንም ሳያዳላ ፍጥረቱን ሁሉ የሚመግብ ነው። ይሄ ትልቁ አምላካዊ መግቦቱ ቸርነቱ ነው። ፈጣሪያችን ፈጣሪ ዓለማት ብቻ ሳይሆን ፈጣሪያችን መጋቤ ዓለማትም ነው። ይህንን ነው የምንረዳው እና የአምላክ ትልቁ ስራ ከፍጥረቱ ቀጥሎ ያው መግቦቱ ነው። እንግዲህ መግቦት የምንለው እግዚአብሔር ፍጥረታትን ከፈጠረ በኋላ እስከ ዕለተ ምጽአት ድረስ ለፍጥረቱ የሚያደርገው እንክብካቤ ነው። አሁን በዚህ ዘመን ያለ ትውልድ እግዚአብሔር በፈጠረው ፍጥረት ይጠቀማል። ወደፊት የሚነሳውም ትውልድ በዚህ ውስጥ ሁሉ የምናየው የአምላክን ስራ ነው የምናደንቀው። በዘመናት ሁሉ የሚነሳው ትውልድ ይሄን እያየ ያው ፈጣሪውን ማመስገን አለበት ብዬ አስባለሁ። እንግዲህ የጎደለውን ደግሞ የኔታ ያብራሩታል። አመሰግናለሁ።
እሺ ቀሲስ እግዚአብሔር ይስጥልን። አባታችን በዚህ ላይ የሚጨምሩት ካለ ወደ እርስዎ ልለፍና ወደ ቀጣዩ ጥያቄ እናልፋለን።
ክቡር መምህራችን በሚገባ አብራርተውታል። እንደው ለመጨመር ያህል ክረምት ሁልጊዜም እንደምናየው ከአምላካውያን ተግባራት መካከል የዐርግ ደመናተ ማጽናፈ ምድር፣ ከምድር ዳርቻ ደመናትን ማመላለስ ነው። ከዛ በደመና ደግሞ የሚሰራው ስራ ምንድን ነው ሲባል መጀመሪያ ዘይገለብቦ ለሰማይ በደመና፣ የምድር ዳርቻ ዳርቻውን ብቻ አይደለም ሰማይንም በደመና ይሸፍነዋል። ሰማይ እንግዲህ ለእኛ ጠፈር ነው የሚቀርበን። ጠፈር ድረስ ባይደርስም ደመናው ለእኛ ሰማዩን ሸፍኖት ይታየናል። ራሱን የቻለ ሞገስ አለው። ራሱን የቻለ እግዚአብሔር የሚደነቅበት ምስጢር አለው እና ደመናቱን ያንቀሳቅሳል። አንዱ አምላካዊ ስራ ነው። ከደመናቱ ጋር ደግሞ በደመናው ላይ ውሃውን ከውቅያኖስ ጭኖ፣ እንግዲህ የሆነ ቦታ ላይ እኛ የምንጭነው ጭነት ችግር ገጥሞት ተቀዶ፣ የሆነ የጫንበት ነገር ተቀዶ አደጋ ገጥሞት ይበላሻል፣ አገር ያጥለቀልቃል። እኛ ብናደርገው ኑሮ፣ ሰዎች ብንይዘው ኑሮ ይህንን ስራ ብልሽት እንፈጥር ነበረ። ምንም ብልሽት ሳይፈጠር በረድ በረዱን ወደ ፍጥረታት ወደማይኖርበት ዳርቻ እየወሰዱ መላእክት እንዲጥሉት እያደረገ፣ ልክ ሴት ልጅ የምንመገበውን ምግብ በወንፊት እንደምታስተካክለው ዱቄቱንም ጤፉንም በዚያ እንደምታበጥረው እንደምታነጥረው፣ ልክ እንደዚሁ በደመና የነጠረውን ንጹሑን ውሃ ያልተበከለ በደመና ጭኖ በምድር ላይ ሲያርከፈክፈው ይሄ እንግዲህ የሚያስደንቅ ነገር ነው እና የዝናሙ አዘናነም ፍሰቱ ለመሬት በሚስማማ መልክ በደመና ተጭኖ ይሄ ተጓጉዞ የሚሄድበት ሰዎች ወጪ ይክፈሉ ቢባል ፈጽሞ ሊሸፍኑት የማይችሉ ሊገዙበት የማይችሉት ነገር እንደሆነ ይታወቃል። እና ዝናም በግዢ ቢሆን ደመና ደግሞ ለደመና ይሄን ያህል ማጓጓዣ እንግዲህ እኛ ለአውሮፕላንም ለመኪናም ለመርከብም ሳንከፍል የምንጓዝበት ምንም ምክንያት የለም። እና ለዚህኛው ለደመናም ክፈሉኝ ቢል እግዚአብሔር ለዝናሙ ደግሞ እንዲህ ያጓጓዝኩበት ነፋሱን የሚያነፍሰው እሱ ነው። ደመናውን በነፋስ ውሃውን በደመና እያጓጓዘ የሚፈለገው ቦታ ላይ ወስዶ እያዘነመ እያርከፈከፈ መሬቲቱን መመገብ። በዚህ መግቦት ውስጥ እንስሳት፣ አራዊት፣ አዕዋፋት አሉ። በምድር ላይ ያሉ እጽዋት አሉ፣ አዝርዕት አሉ፣ አትክልቶች አሉ። እነዚህ ሁሉ ተመጋቢዎች ናቸው። እነዚህ ተመጋቢዎች ሰንሰለታማ ናቸው። ተሰናስለው ሲመገቡ ሲጠግቡ ወይ ጸግቡ ሀለስትዮታት ማለት እሽኮኮዎች በረሃ ውስጥ የሚኖሩ ፍጥረታት ሁሉ ጸጉራቸው ተለውጦ ሳር ነጭተው ንጹሕ ውሃ ተጎንጭተው ፈጣሪያቸውን ያመሰግናሉ። እኛ በማንደርስበት እግዚአብሔር በሚያውቀው እና የሁሉ የእግዚአብሔር ተግባር ነው። የሚመሰገንበትም የሚደነቅበትም ነው። እና ደመና ነፋስ አንዱ ሆኖ ሌላ ደግሞ መብረቅ አለ፣ ነጎድጓድ አለ፣ ጭጋግ አለ። እነዚህ በክረምት ላይ የሚታዩ ናቸው። በነጎድጓዱም በጭጋጉም በመብረቁም የሚሰራ ስራ አለ፣ እኛ ያልደረስንበት ማለት ነው። እግዚአብሔር ባወቀ የሚያከናውነው በመብረቅ ብልጭልጭታ የሚወጡ የሚፈኩ ለምግብና የሚያገለግሉ አሉ። ለምሳሌ ይሄ አንድ እንጉዳይ የሚባል ትሰማላችሁ። እንጉዳይ መድኃኒትነትም ያለው ነው፣ በምግብነትም ይታወቃል። በመብረቅ ብልጭልጭታ የሚወጣ ነው ብለው ሊቃውንት አመስጥረው ይነግሩናል። የእንጉዳይ አሰራር በዚህ በሰው ሰራሽም በኩል ይሄንን እየሞከሩ የሚሰሩ የሚያመርቱ እንዳሉ ይታወቃል። እንደዚህ አይነቶች ሌሎችም አሉ እና መብረቁም ስራ አለው፣ ነጎድጓዱም ስራ አለው። በመብረቁ ውስጥ ምናልባትም ገደል ሊገባ የነበረ ሰው በመብረቁ ብልጭልጭታ ገደል እንዳይገባ፣ ምክንያቱም የክረምቱ ክብደት ከበድ ሲል ጭጋግ፣ ጨለማ ሲደራረቡ በዚያ ሰዓት የሚንቀሳቀሱ ፍጥረታት በመብረቁ ብልጭልጭታ ከገደል ወይም ደግሞ ገደል ከመውደቅ የሚድኑበት አጋጣሚ አለ። እንዲህም የሆነ የተፈጸመ ታሪክም አለ ከመጽሐፈ መነኮሳት ላይ የተጻፈ እና ሁለት መነኮሳት ሲጓዙ በሚጓዙበት ቦታ ደግሞ ገደል አፋፍ ላይ ሲደርሱ የመብረቅ ብልጭልጭታ አይተው አቤት እግዚአብሔር በመዓትህም ለካ እንዲህ አይነት ምሕረት ትሰጥበታለህ ብለው እግዚአብሔርን አድንቀው ገደል ውስጥ ከመውደቅ ባህር ከመጥለቅ ድነው ፈጣሪያቸውን ሲያመሰገኑ ያደሩበት ታሪክ ተጽፏል። በዚህ መልኩ ሌሊት የሚጓዙ ይኖራሉ። በማለትም ቢሆን በጨለማ በሚጓዙበት ሰዓት ችግር ውስጥ እንዳይወድቁ በመብረቁም ብልጭልጭታ በነጎድጓዱም ድምፅ እግዚአብሔር ፍጥረታቱን መልክ ያስይዛል፣ ስርዓት ያስይዛል። ከዛ በዘለለ በክረምቱ ውስጥ ያሉት አምላካውያን ተግባራት የበቀሉትን ማሳደግ ማለት ቡቃያ ሆኖ እንዲቀር አይፈልግም። ከቡቃያነት ወደ ልምላሜ ወደ እድገት እንዲሸጋገሩ አገዳቸው ለእያንዳንዳቸው እጽዋት ለአዝርዕቱም፣ ለአትክልቱም፣ ለሁሉም የሰጣቸው አገዳ አለ፣ አካል አለ። የአካላቸው እያደገ እንዲሄድ እሱ በፈቀደላቸው በወሰንላቸው መጠን ይህንን የሚያከናውነው እግዚአብሔር ነው። ውሃ ማጠጣት ብቻ አይደለም፣ ፀሐይ ማውጣት ብቻ አይደለም፣ ነፋስ ማንፈስ ብቻ አይደለም። በዚህ ውስጥ መጠናቸው እስከምን ድረስ መርዘም አለበት የሚለውን ነገር የወሰነልን የሚያከናውንልን እሱ ነው። አሁን እነዚህ ፍሬ የሚያፈሩ ነገሮች እኛ ቁመታችን የማይደርስበት ቦታ ላይ እንዲሄዱ ቢያደርግ አሁን እንደ ማሽላን እንውሰድ። አሁን ማሽላ አሁን ከሚወጣበት አገዳ መጠን በላይ ቢሄድ አድካሚ ነገር ይሆን ነበረ። እንደ እጽዋት ደግሞ ቢሆን እሱም ያደክም ይሆን ነበረ። መጠኑም ተለክቶ በቆሎም ብንወስድ ሌሎቹም አዝርዕት የምንላቸው በሙሉ እግዚአብሔር የሰጣቸው መጠን የአገዳ መጠን አለ፣ የሚይዙት የፍሬ መጠን አለ። ያ ሁሉ ስራ የሰው ስራ አይደለም። ፍሬውንም የሚወስንላቸው አገዳውንም የሚወስንላቸው ጠቅላላ ይህንን የሚያከናውነው እግዚአብሔር ነው እና በዚህ ውስጥ መግቦቱ በዋናነት የሚሰመርበት ሆኖ መግቦቱ ደግሞ የማይሰለች እንዲሆን አዲስ እንዲሆኑ ጊዜ ምግብ አንድ አይነት ብቻ ሽሮ ብቻ የሚመገብ ሰው ደስታ ላይሰማው ይችላል። ጥቅሙ እኮ አይቀርበትም። ግን ሌላ ተጨማሪ አዲስ ነገር ሲያገኝ ደግሞ ልዩ ደስታ ይሰማዋል። የሚጠጣውንም የሚበላውንም የሚለበስ ልብስም ሲፈራረቅ የሚጎረስ ጉርስም ሲፈራረቅ ልዩ ደስታ እንደሚሰጥ ሁሉ እግዚአብሔር በእንደዚህ አይነት ፈረቃ አሁን በጎመን መልክ የምንመገባቸው በጥቅል ጎመንነት የምንበለው በሌላ በጎመን መልክ የምንመገባቸው ምግቦችን እየተመገብን እግዚአብሔር እናመሰግናለን። ከዚያ ቀጥሎ ደግሞ አበባ ያላቸው በአበባነት ደግሞ ምግብ የሚሰጡ አሉ። ቅድም እንደተነገረው በዚህ ሁሉ ያለው የእግዚአብሔር መግቦት በጉልህነት የሚታይበት የእግዚአብሔር እጅ ግልጽ ሁና የምትታይበት ነው። በመብረቁም፣ በነጎድጓዱም፣ በጭጋጉም፣ በደመናውም፣ በዝናሙም መሬት ላይ በሚታየው ድምር ውጤት የነዚህ ሁሉ ድምር ውጤት ደግሞ መሬት ላይ በሚታየው ለእንስሳት፣ ለአራዊት፣ ለአዕዋፋት፣ ለሰው ልጅ በጠቅላላ በዋናነት ለሰው ልጅ ለልብስነት፣ ለምግብነት፣ ለመድኃኒትነት የሚያገለግሉት አገልግሎት ሰጪ የሆኑ ነገሮች ሁሉ በዚህ ወቅት ነው የሚከናወኑት እና ይህንን በየጊዜው አስቦ ሳንጠይቀው ይሄ ያስፈልገናል ብለን ማመልከቻ ሳናስገባ ያስፈልጋቸዋል ብሎ በራሱ አስቦ የሚያቀርባቸው እሱ ነው እና እነዚህ ሁሉ አምላካውያን ስራዎች አይቋረጡም። አሁን እኮ ክረምት ደረሰ፣ እባክህ እግዚአብሔር ሆይ ረሳኸው የክረምት መግባቱን፣ ኧረ ቶሎ አምጣ ብሎ ማንም ሳይጠይቀው አስቦ ራሱ ያመጣዋል። አሁንስ በዛ ይሄ ዝናም ይበቃናል አንሳ ብሎ ማንም ሳይጠይቀው መጠኑን ለክቶ መነሳት ባለበት ሰዓት ደመናውም ዝናቡም እንዲነሳ ያደርጋል። ይህ ሁሉ የእግዚአብሔር እጅ የሚያከናውነው ነው። ስራ የፈታ እጅ እግዚአብሔር የለውም። ጡረታ የወጣ እጅም የለውም። ደግሞም እንዲህ በማድረጉ አይደክመውም፣ በመመገቡም አይመጻደቅም እና ይሄ የሚደነቅ ተግባሩ የማይቋረጥ ነው። በበጋውም እንደዛ አይነት ራሱን የቻለ ምስጢር አለው። አሁን ባለው በክረምቱ ግን እነዚህ በዓይናችን የምናያቸው የነፋስ፣ የዝናብ፣ የደመና፣ የጭጋግ ክንውኖች፣ የመብረቅ፣ የነጎድጓድ ክንውኖች ያን ያህል የሚነጉደው መብረቅ፣ የሚብለጨለጨው መብረቅ፣ የሚነጉደው ነጎድጓድ ፍጥረታትን ሳይጎዳ እንደው በስርዓት ሲመላለስ ማየት በራሱ የሚሰጠው ደስታ ልዩ ነው እና በእነዚህ ሁሉ መግቦቶቹ ፍጥረቱን እየመራ ድምፁን እያሰማ ገጹንም እያሳየ እንደሆነ እንገነዘባለን። በነጎድጓድ ድምፁን በመብረቅ ገጹን የምናይበት ምስጢር እንዳለ እንገነዘባለን። እነዚህ ሁሉ ክንውኖች አምላካዊ ተግባራት ተብለው ይገለጻሉ። ሰብአዊ ተግባራት አይደሉም። እነዚህ በሙሉ ተግባራቱ አምላካዊ ተግባራት ነው የሚባሉት እና ይህንን ስራ እግዚአብሔር እየሰራ እናየዋለን።
እሺ አባታችን፣ ወደ ቀጣዩ ጥያቄ ያልፋለሁ። ከደመናና ከዝናብ፣ ከመብረቅ፣ ከነጎድጓድ፣ ከጭጋግና ከጉም ጀርባ ያለው መንፈሳዊ ትምህርትና ስጋዊ ጥቅም ምንድን ነው?